እና እሱማ ይኸው ችግር የሚያመጣ የለም።
በቃ እኔ ያንን ተረድቼ ነው፣ ገባ። አሁን እኔ ድምፅህ እየተሰማ ለቤተሰቦቼ ሰምተው በአንተ ቁጥር እንዲደውሉልህ ታደርጋለህ ማለት ስልክ ቁጥርህን ስጣቸው፣ ለእኔም በዛው እጽፋለሁ ማለት ነው። በዚህ ምንድን ነው password ኡ? ያው ያንቺ ያልጠየቁሽ አብረን ስላልክ ነው።
አብረን
እሺ፣ አብረን ስላልክ ነው። እሺ፣ እሺ፣ ጀመርሽ?
አዎ።
እሺ፣ ንገረኝ።
09 23 07 19
23 07 19 48።
48።
ማን ልበል ስም?
ዋሎ ወንድፍራው።
Okay፣ ዋሎ። እንግሊዘኛ ትንሽ ተመልካቾቼ እንግዲህ ወንድማችን እንደምታዩት አካል ጉዳተኛ ነው። ያው ኢትዮጵያውያን ታውቃላችሁ። በዚህ እሱ በነገረን ስልክ ቁጥር ደውላችሁ ልታገኙት ትችላላችሁ። ያገኛችሁትን ነገር ማለት የአካውንቱንም ራሱ ብትፈልጉ ከሱ ደውላችሁ ብትቀበሉ የተሻለ ይሆናል ብያለሁ። እኔ እንዳልኳችሁ ከዚህ ዓላማዬን ከዚህ በፊት ነግሬያቸዋለሁ። አልባሳት በተቻለኝ ነገር ምሳም ባበላ ያንን ነገር አደርጋለሁ። የተቻላችሁን ግን ይሄ ልጅ በዚህ በወጣትነቱ እንዲህ ቁጭ ብሎ ዝናብ ላይ እያየነው ነው። አካል ጉዳተኛ ነው። ስለዚህ በሰጣችሁ ስልክ ቁጥር ደውላችሁ ልታገኙ ትችላላችሁ። ያው እኛ በዚህ በምድር ላይ ያስቀመጥነው በሰማይ ስለምንቀበል የተቻላችሁን ነገር ብታረጉ በጣም ደስ ይለኛል። እንግዲህ ስልክ ቁጥሩን ድገምላቸው።
09 23 07 19 48።
እሺ፣ እና እኔም ቢሆን እደውልልሃለሁ። የደወለልህም ሰው ካለ ደግሞ በስነ ስርዓት ታናግራለህ ማለት ነው። እሺ።
ችግር የለም፣ ችግር የለም።
በቃ ደህና ናችሁ? እግዚአብሔር ይመስገን። ብርዱ እንግዲህ ያስቸግራል አይደል?
ብርዱ የክረምቱ።
አዎ።
ገኒ።
ሌላ አለ?
አሁን ሲቸግር አይኔን አሞኝ ማለት ነው። ከሁለት ተመርምሬ የሰው ቤት ነበር የምሰራው። ልጆችን ሁለቶችን ማስተምራለሁ እና በቃ መነጽር መግዣም አጥቼ ራሱ አሁን እንኳን መድኃኒት መግዣ ራሱ አጥቼ አሁን ራሱ ወረቀት ሲባል እንጂ ለምንም አላውቅም። ሲቸግር ነው አመጣ አይኔን አዎ እንጂ እኔ አይኔ ለምኜ ልጄም አምስተኛ ክፍል ተማሪ አለ። ይህም ደግሞ ደረቅ ግቢ ነው። ሲቸግር
እና አሁን እኔ አንቺን የት ነው ማገኘሽ? እሳቸውንም ጭምር ማለት ነው።
እዚህ እንመጣለን፣ እዚህ እንመጣለን።
እዚሁ አገኛቸዋለሁ። ምናልባት ከ3 ቀን ከ2 ቀን በኋላ አልባሳቶች ምናልባት ብርድም ስለሆነ ይጠቅማቸዋል ብዬ አስባለሁ። እንደ እግዚአብሔር ፈቃድ
እሺ።
እዚሁ አገኛቸዋለሁ።
እሑድ በቃ እመጣለሁ። እሑድም ቢሆን ማለት ነው።
አዎ።
እኔ ቸገረው በጣም እንደውም እናቴ የሆነ ፋና መነጽር መግዛት ጭራሽ ሁለት ጠብታ አሁን ግዢ ተብሎ ምን
ችግር የለውም።
ወረቀት ማለት ነው። ግዢ ሲባል መግዛት ትቼ
አሁን እስቲ እያዩሽ ስለሆነ እዚህ ላይ ሰዎችም እንዲረዱሽ እንድትፈልጊ አሁን አይንሽም እንደዚህ መነጽር ያስፈልግሻል።
ያው 3800 ሲባል መግዣ ማለት 800።
3000 ያው ሰው እኮ ከተረዳዳ ትንሽ ነገር ነው።
እኔ ደግሞ እፈራለሁ፣ ሰውን መጠየቅ ምናምን እፈራለሁ። ራሱ መነጽር መግዣ ወረቀት አለው ራሱ ማለት ነው። ይዘሽ አትወጪም ይላል ሰፈሮቹ። ኧረ እኔ እፈራለሁ ብዬ ዝም ብዬ ሲቸገር ነው ዛሬ ማለት።
እስቲ አሁን ለተመልካቾቻችን የምትያቸው እስቲ ይሄ ነው በጣም የሚቸግረኝ ነገር ይሄ ነው በያቸው ውስጥ ይሄ አይኔን በልዬ አይኗን አሳያቸው፣ አይኗን
አይኔ እቺ ነው፣ እቺ ነው አይኔ፣ እቺ ነው። በየ6 ወር ምርመራ አለ። መነጽር ደግሞ 3800 ሲባል መግዛት ነው።
3600።
800 መግዛት።
እንግዲህ እኔም ባለኝ ያለኝ ነገር እረዳለሁ። እንዳልኩሽ ከልብስም ባሻገር ያለኝ ነገር እረዳለሁ። እስከዛ ግን አዎ ወደዚህ ጠጋ በይ፣ ሰው እንዳይልሽ ማለት ነው። ካለውም ደግሞ በዛም ላይ ደግሞ ሰዎች ደግሞ እንደዚህ ሲያዩ፣ እንደዚህ የተቸገሩት እንዲህ ሲያዩ ይረዳሉ። ገባሽ አይደል? እንዳንቺ ደግሞ እንደዚህ በአይናቸው ችግር ያለባቸው፣ የኢትዮጵያ ሕዝብ ደግ ነው።
እሱማ ደግ ነው።
ደግ ነው። አዎ ደግ ነው እና እንደሱ እንረዳዳለን። ከዚህ ጋር ግን ማገኝብሽ አንቺ አድራሻ ካለ
እሁድ እሁድ ነው ግን ስልክም አላውቅም። ስልኬም ደግሞ ተበላሽቶ ስለሆነ ስልኬ በአካልም አላውቅም ስለሆነ
አሁን ደግሞ ልጅ አለኝም ምንም ስላል ሌላም ልጅ አለኝ ስላል
ሌላ አለ። ሌላ አምስተኛ ክፍል ቤት ነው አለ። አሁን እሱም እንኳን ትቼ ነው የምመጣ ነበር። ሰንበት ነው ሄደው እኔ አስኮርቦ ነው ያለ እንዲህ ማን እየልምጣ ብዬ ነው እንጂ ልጁም ራሱ እኮ ቤት ነው።
እማዬ እንዴት ነው እርሶ? እርሶስ እዚህ ጋር ብመጣ አገኘታለሁ? እዚህ ጋር ትንሽ አልባሳትም ቢሆን ያገኘሁትን ይዤ ብመጣ እዚህ ጋር አገኘታለሁ? እግዚአብሔር ከፈቀደ በዚህ ከ4 ቀን በኋላ ምናልባት ይደርስልኛል ብዬ እዚህ አገኘታለሁ። እዚሁ ነው። እርስዎ ማገኘት ስልክ ምናምን ይኖረታል? ስልክ የለዎትም? እርስዎም አይኖት ያሞታል አይደል? እርሶም እንትኑ አይኖት እርሶም ያሞታል። እስቲ አሁን እኔ አሁን አዎ እሷም አዎ የልጆች እናት ናት። በዛ ላይ ደግሞ እግዚአብሔር አለ። ከዛም ባሻገር ደግሞ እኛ ባለንም ደግሞ እንረዳዳለን። እሺ አዎ እንረዳዳለን። ሌሎችም ይሄንን ቪዲዮ የሚያዩ ደግሞ ከዚህም የባሰ ነገርም ስላለ እንዲያዩ ደግሞ ከአይን ደግሞ
አይኔ ነው ሲጀምር አንዱ ድሮም የለኝም።
አይን አዎ እሱም አይን ነው። ከሁሉም በላይ ደግሞ አይን ነው። እንኩማዬ እግዚአብሔር አለ። እኛ እንረዳዳለን ባለን ነገር። እሺ ባለን ነገር እንረዳዳለን። አዎ እንገናኛለን። እመጣለሁ፣ ወደዚህ እመጣለሁ። እሺ አሜን።
አሁን እንግዲህ እሑድ ልምጣ።
እኔ አሁን በዚህን ቀን አልልሽም። የምመጣበትን ቀን ግን ባገኛችሁ ደስ ይለኛል። አዎ የልጆቹ አንቺ ሌላም ቦታ ትሄጃለሽ ማለት ነው?
አንዳንድ ቀን ነው እንግዲህ የመጣው ቀን ነው የምወጣው። ሁሌ እኮ አልወጣም።
አይደለ እንጂ ዛሬ አሁን በዓልም ስለሆነ ይመስለኛል አይደለ?
ዛሬ ያው ዛሬ ሚካኤል ስለሆነ።
ግን እኔ የሆነ ማገኝሽ ስልክ ቢኖር ጥሩ ነበረ።
ስልኬ በቃል አላውቅም፣ በቃል አላውቅም። ታበለሹ ስለሆነ ቤት ብዬ ነው በቃ ማንኛውም እሑድ ልምጣ።
እሑድ okay፣ እንደ እግዚአብሔር ፈቃድ ሊሆንም ይችላል።
አዎ አይሆንም ደግሞ እሑድም አስቤ ሄጄ እመጣለሁ።
እንደሱ ቢሆን የኔ ይቀለኛል። እሺ ስልክ ቁጥር ካለ በጣም ይቀለኛል።
አስቤ እመጣለሁ።
አዎ እሳቸውም ትገናኛላችሁ አይደል?
እሳቸው አጋጣሚ
አጋጣሚ ነው የተገናኙት።
እሑድ በቃ
እሺ እሺ።